ለከ ዘምሩ። ሰላም ለከ፣ ሰላም ለከ፣ ሰላም ለከ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ገብርኤል ሐመልማለ ወርቅ፣ ሐመልማለ ወርቅ።
የደብረ ህንፃ አሰሪ ኮሚቴ ሰብሳቢ የሆኑት አቶ መለስ ቴሌላ ህንፃውን በተመለከተ አጭር ሪፖርት ይቀርባል። ቀጥታ ወደ አቶ መለስ ተሌላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ይህንን ቤተ ክርስቲያን በአጭር ጊዜ ውስጥ ከቆመበት ቦታ ጀምረን እዚህ ደረጃ እንዲደርስ ስላገዘን ለረዳን እግዚአብሔር አምላካችን ክብርና ምስጋና አምልኮና ውዳሴ እንዲሁም ዘውትር ከኛ ለማይለየን ለገናናው መልአከ ቅዱስ ገብርኤል ክብርና ምስጋና ይሁን እያልኩ ከፍ ያለ ምስጋና እንድታቀርቡልኝ በታላቅ አክብሮት ጠይቃለሁ። ቀደም ሲል ባዘጋጀነው ባዛር መሰረት ብሎኬት ለማቅረብ ህንፃ ቤተክርስቲያን ለመስራት ቃል በገቡት መሰረት ቃላቸውን ጠብቀው 6400 ፍሬ ብሎኬት እንዲሁም የ2 ሳምንት የሙያተኛና የረዳት ደሞዝ ክፍያ የቻሉን በአጠቃላይ ወጪያቸው በብር ሲተመን 634 ሺህ ብር ወጪ አድርገው ይህንን ታሪክ ተሻጋሪ ስራ ለሰሩት ለአቶ ሸዋንግዛው ሙሉነህ እና ለወይዘሮ እመቤት አየለ እግዚአብሔር አምላክ ጸጋውን ያብዛላቸው፣ ባወጡትም እጥፍ አድርጎ ይስጣቸው እያልኩ በመልአኩ ቅዱስ ገብርኤል ስም ይህንን ህንፃ ቤተክርስቲያን በጀመርንበት ጊዜ ከጎናችን እንድትሆኑ በጠየቅናችሁ ጊዜ እኔም የመልአኩ የቅዱስ ገብርኤል ቤት እሰራለሁ በማለት የተለያየ ማቴሪያል፣ ምግብ ለሰራተኛ በማቅረብ ለተባበራችሁ በሙሉ በቅዱስ ገብርኤል ስም ከፍ ያለ ምስጋናችንን እናቀርባለን። ለፉሪ ደብረ ቅዱስ ገብርኤል ቤተክርስቲያን ህንፃ አሰሪ ኮሚቴ የተሰጣችሁን ኃላፊነት በመወጣት ደከመኝ ሰለቸኝ ሳትሉ ህንፃው በዚህ መልኩ እንዲሰራ ለከፈላችሁት መስዋዕትነት እግዚአብሔር ይስጣችሁ እያልኩ በመልአኩ በቅዱስ ገብርኤል ስም ምስጋናዬን አቀርባለሁ። በእናንተ ምክር እዚህ ደረጃ ደርሷል። ስለሆነም እስከ መጨረሻው ድረስ እንዳትለዩን እየጠየቅን ቀረን የምንለው የመስኮት የበር ስራ፣ ሴራሚክ ስራ፣ የአምቦ ድንጋይ ቀጣይ የሚሰራ ነው። ስለሆነም ሁላችን የቀረውን ስራ ለመጨረስ ቃል እንድትገቡ እየጠየቅን ከሐምሌ 19 ከዛሬ ጀምሮ እስከ 30 ድረስ የገቢ ማሰባሰቢያ ቴሌቶን ያዘጋጀን ስለሆነ ሁላችሁም በፕሮግራሙ እንድትገኙልን በታላቅ በቅዱስ ገብርኤል ስም ጥሪ እናቀርባለን።
ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ወደ እሳቸው ወስዳቸዋለሁ። ወደ ክቡር አባታችን።
ልጄ ሆይ ልብህን ስጠኝ። እግዚአብሔር ልባችሁን ይፈልጋል። ብዙ ንግስ ሄዳችሁ ሊሆን ይችላል። ብዙ ጊዜ ቤተክርስቲያን አስቀድሳችሁ ሊሆን ይችላል። ብዙ ጊዜ ጉባኤ ተቀምጣችሁ ሊሆን ይችላል። ብዙ ጊዜ በቤተ ክርስቲያን እየተመላለሳችሁ ልባችሁን ሳትሰጡት ሄዳችሁ ሊሆን ይችላል። እግዚአብሔር ልብን የፈጠረ አምላክ ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ነው። ልብህን ይመረምራል፣ ኩላሊትህን ይመረምራል። ልብሽን ያውቃል፣ ኩላሊትህን ያውቃል። እግዚአብሔር ልብንና ኩላሊትን ይመረምራል ይላል። ስለዚህ እግዚአብሔር በመጀመሪያ ልብህን ስጠኝ ይላል። የ3 ዓመቱ ሕፃን ልጅ ልቡን ሰጠው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ የ3 ዓመት ሕፃን ልጅ እግዚአብሔር እንደተናገረው አዎ ምስጢሩን ጥበቡን ከአዋቂዎች ከጥበበኞች ሰውረህ ለሕፃናት ገለጥክላቸው አለ። ክብር ለመድኃኔዓለም ይሁን። የማቴዎስ ወንጌል ምዕራፍ 11። አዎ ካስተዋዮች ከጥበበኞች ሰውረህ አዎ ጥበብን ለሕፃናት ገለጽክላቸው። የጥበብ መጀመሪያው እግዚአብሔርን ማወቅ ነው። ይህ ነው ልብህን መስጠት ወገኔ፣ ይህ ነው ልብሽን መስጠት፣ ይሄ ነው። አዎ ልብህን ስጠኝ ሲል አዎ ጥበበኛ ሁን ማለት ነው። ጥበበኛ ሰው እግዚአብሔርን ያውቃል። ጥበበኛ ሰው እግዚአብሔርን ይፈራል። ጥበበኛ ሰው አዎ፣ ለእግዚአብሔር ስለሚንበረከክ፣ ስለ እግዚአብሔር ስለሚገዛ፣ እግዚአብሔርን ስለሚፈራ፣ እግዚአብሔርን ስለሚያውቅ፣ አምላክህ እግዚአብሔር የማያሳፍር፣ አምላክህ እግዚአብሔር የማያዋርድ፣ አምላክህ እግዚአብሔር የሚያከብር፣ አምላክህ እግዚአብሔር በሰማይ በምድር የሞላ ጌታ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። የጌቶች ጌታ፣ የንጉሶች ንጉሥ፣ አዎ እሱ ነው። አልፋ ኦሜጋ እሱ ነው። ወገኔ፣ በልብህ ብታምን ባፍህ ብትመሰክር ለዘላለም ትድናለህ። በመላው ዓለም ያላችሁ፣ አሁን የምንገኝበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር የፉሪ ደብረ ኃይል ቅዱስ ገብርኤል ገናናው የራማው ልዑል ይሄውላችሁ እዚህ ተገኝተናል። ክብር ለመድኃኔዓለም ይሁን። ስለዚህ በመላው ዓለም ሆናችሁ የምትከታተሉኝ 1020 74 41 833 ስክሪኑ ላይ ፊት ለፊት ይህንን ቁጥርና ስም ጽፈናል። አመሰግናለሁ።
ለሊቀ ትጉሃን ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን። የገዳማት የአድባራት አስተዳዳሪዎች፣ ጸሐፊዎች፣ የሰበካ ጉባኤ አባላት፣ አዲሱ የህንፃ ቤተክርስቲያናችን አሰሪ ኮሚቴ አባላት ሁላችሁም ከትናንትና ዋዜማ ጀምሮ ስታገለግሉ ያደራችሁ ሊቃውንት፣ ቀሳውስት በእውነት ሁላችሁንም እግዚአብሔር ይባርካችሁ፣ እድሜና ጤና ይስጣችሁ፣ ስጦታችሁን ይቀበልላችሁ። አባታችን ሆይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መላከ ታቦር ተዘራ ወርቅ ሳህለ ማርያም የፉሪ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ። አሁን ያለነው በፉሪ ደብረ ኃይል ቅዱስ ገብርኤል ቅጽረ ግቢ ውስጥ ነው ያለነው። የእማማ ሚዲያ በዚህ ዕለት ተገኝቶ እየተሰራ ያለውን ህንፃ ቤተክርስቲያን ሙሉ ለሙሉ ከትናንትና ሐምሌ 19 ጀምሮ ዛሬም ደግሞ በነጋታው የቤተክርስቲያኒቷን ገጽታ በምን ደረጃ ላይ እንዳለ ለእግዚአብሔር ልጆች፣ ለእመቤታችን ለቅድስት ድንግል ማርያም የአስራት ልጆች፣ ለቅዱስ ገብርኤል ወዳጆች በሀገር ውስጥም ከሀገር ውጭም ላሉት እንዲተላለፍ ቀጥታ ይህን መልእክት እያስተላለፈልን ነው የሚገኘውና ከሁሉ አስቀድሜ የእማማ ሚዲያ እና እግዚአብሔር እረኛ ነው ሚዲያ መስራችና የበላይ ኃላፊ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን ከልብ እናመሰግናለን። ህንፃ ቤተክርስቲያኑ አሁን የቦለኬት ድርደራ ሙሉ ለሙሉ ተጠቃሏል። ዶሞችም ልስን ላይ ነው ያሉት። አንደኛው መሀል ላይ ያለው ዶም ቤርጋ ብረት ተዘርግቷል፣ ታስሯል። ሙሌት ብቻ ነው የሚቀረው። ጣሪያው ይቀራልና ጣሪያው ላይ መተባበር የምትፈልጉ መስኮቶች አሉ፣ በሮች አሉ፣ ብዙ ስራዎች ስለሚኖሩ እግዚአብሔር ጸጋውን ያበዛላችሁ ምእመናንና ምእመናት በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም በዚህ ቅዱስ ስራ ላይ እንድትረባረቡ አደራ እንላለን። ፉሪ ደብረ ኃይል ቅዱስ ገብርኤልን በቦታው ድረስ መጥቶ ለማየት ለምትፈልጉ በሀገር ውስጥ ላላችሁ ከሜክሲኮ ፌዴራል ፖሊስ ጋርመንት ወይም ሰፈራ የሚባለው በተለምዶ እዛ ድረስ በትራንስፖርት መምጣት ይቻላል። ከአየር ጤናም ደግሞ ከአየር ጤና ጋርመንት ሰፈራ ይባላል። በዚህም በሳሪስ ደግሞ ከሳሪስ ወደ ጋርመንት የሚመጣ አለ በሃና ቅድስት ሃና መስመር እዛ ድረስ መጥታችሁ ፉሪ ደብረ ኃይል ቅዱስ ገብርኤል ብላችሁ ብትጠይቁ ማንም ነው የሚነግራችሁ፣ የሚታወቅ ነውና በዚሁ ቦታ እየመጣችሁ እያያችሁ ማየት ማመን ነውና ምን ያስፈልጋል ብላችሁ እንድትረዱን በድጋሚ ጥሪያችን እናስተላልፋለን።
መለሰ ተሊላ እባላለሁ። የዚሁ የፉሪ ቅዱስ ገብርኤል ህንፃ አሰሪ ወይ ሰብሳቢ ነኝ። እኛ አሁን በአዲስ የተቋቋምነው ይሄ ቤተክርስቲያን ከ11 ዓመት በላይ ቆሞ ነበር ያለው። ምዕመናኑ፣ ቤተክርስቲያን አገልጋዮች፣ በአጠቃላይ ህብረተሰቡ በመቆጨት ይህንን ቤተክርስቲያን እናሰራለን በሚል ምዕመናኑን እናንተንም ይዘን 2 ወር ባልሞላ ጊዜ ብሎኬት ድርደራውን ጨርሰን የላይኛውን ሙሌት ሁሉ አጠናቀን የታችኛውን መሬት ሁሉ slab ሞልተናል። አሁን የቀረን ድንጋይ እና ቆርቆሮዎች ናቸው። እሱንም ያው ህብረተሰቡ በከፍተኛ ርብርብና እገዛ እየሰጠን ነው። በቅርብ ጊዜ እናስመርቃለን የሚል እምነት አለ። በዙሪያው በጣም ታዋቂ ባለሀብቶች አሉ። አሁን ደግሞ ቀጣይ ከመስከረም በኋላ እነሱን አንድ ቦታ አሰባስበን ወደዚህ ቤተክርስቲያን መጥተው እጃቸውን እንዲዘረጉልን ፕሮግራም እቅድ ይዘናል። ያው የመስኮትና የበር ሌሎችም ሁኔታዎች የሚቀሩትን ብዙ ሰው ቃል እየገባልን ነውና እኛ በሞራል በህብረተሰቡ ፍቅር ማማ ሚዲያ ከመጣ በኋላ ያሳየውን ፍቅር እርሶም ተደስተዋል እና ህብረተሰቡ የአካባቢው ህብረተሰብ ያው ዝቅተኛ ደረጃ ላይ ያለ ቢሆንም ካለው የሌለውን ሳይደብቅ ከፍተኛ አስተዋጽኦ፣ ድጋፍ፣ እርዳታ እያደረጉልን ነውና በዚሁ እንዲቀጥሉ ነው ጥሪዬን የማስተላልፍ። እዚህ የሚያገለግሉ ካህናት እያንዳንዷን ወጪ እንዲያውቁ ከኛ ፊት ለፊት አድርገናቸው ለልጆቻቸው ትምህርት በመስጠት እያስተማሩ ከዚህ ከህንጻ አሰሪ ኮሚቴ ጋር ኮሚቴ በማድረግ በጋራ እየተወያየን ነው እየሰራን ያለነው። የገንዘቡ አወጣጣችን ግልጸኝነታችንን በማየት ከኛ ጋር ተባብረው እየሰሩ ነው። ስለዚህ እየተሰራ ስለሆነ በአይናቸውም ስላዩ እያሳየን ነው ያለነውና በፊት ቆሞ ስለነበር ሰውም ጥርጣሬ ነበረው። በጣም ረግቦ የነበረውን በትኩስ አሁን እያንቀሳቀስ ነው እና ያው ገብርኤል ይርዳን ለማለት ነው። ምንም ስጋት የለብንም። የሚወጣው 5 ሳንቲም ወደ መሬት የሚወድቅ የለም። እዚሁ ህንጻ ላይ ነው የምናደርገው።
የፉሪ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ ነኝ። እንግዲህ የህንፃ ቤተ ክርስቲያን እንደሚታወቀው ትንሽ ከከተማም ወጣ ያለ ስለሆነ ብዙ ህዝቦች አይሳተፉበትም እና ህንፃውም ደግሞ ከተጀመረ ብዙ ጊዜው ነው። አሁን ግን ባሉት ህንፃ አሰሪ ኮሚቴዎች በከፍተኛ እንቅስቃሴ በፍጥነት እየተካሄደ ነው ያለው። አባታችንም እንዲሁ እያገዙን በከፍተኛ እንቅስቃሴ እየተሰራ ነው ያለ። አሁን ይሄ ለፍጻሜ እንዲበቃ እንግዲህ በውጭም ያላችሁ በአገርም ውስጥም ያላችሁ ይሄ ቤተ ክርስቲያን ተሰርቶ ለፍጻሜ እስኪበቃ ድረስ እጃችሁን እንድትዘረጉልና እርዳታ እንድታደርጉልን ያው እንጠይቃለን። በስብከተ ወንጌል በኩል እንደሚታወቀው እንግዲህ ብዙ ስራዎች እየሰሩ ነው። በዚህ የሚመጡትን እንግዲህ በሚገባ ይህን ቤተ ክርስቲያን ሰርተው እንዲጨርሱ፣ ዋናው ደግሞ የስብከተ ወንጌል ትልቁ ድርሻው ሰውን ማነጽ ነው። የሰውን አእምሮ ማነጽ፣ ሰውን ማስተማር፣ ያልበቁትን ማብቃት፣ የራቁትን ማቅረብ፣ የተበተኑትን መሰብሰብ ነው የኛ ድርሻ። እጅግ በጣም በከፍተኛ እንቅስቃሴ ጉባኤ በዚህ ቦታ ላይ በወሩ ከስድስት ከሰባት ያላነሱ ጉባኤያት እጅግ በጣም በአማረ ሁኔታ ይዘጋጃሉ። በዛም ደግሞ በዚሁም ሰውን አስተምረን ህንፃ ቤተ ክርስቲያን እንዲሰሩ መጀመሪያ ህንፃ ቤተ ክርስቲያን ለመስራት ሰውን በወንጌል ማነጽና ሰውን በወንጌል መስራት ስለሚያስፈልግ በዚህ ቦታ ላይ የሚዘጋጀው ጉባኤ የተለየ ነው። ወደፊትም ደግሞ ከዚህ በመለጠ ወጣቶችን፣ እናቶችን፣ ባለትዳሮችን በልዩ መልኩ በየደረጃው እያሳተፍን ስብከተ ወንጌል ላይ ትልቁ ህንፃ ቤተ ክርስቲያኑን ስንሰራ ደግሞ ዋናው ሰውን በወንጌል ማነጽ፣ መገንባት፣ ማብቃት ስለሆነ ስለዚህ ወደፊትም በከፍተኛ እንቅስቃሴ በአማረ ሁኔታ ጉባኤ እንሰራለን፣ እናስተምራለን።
አሁን በፉሪ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ባዛር ተዘጋጅቷል። አሁን ወደ ቤተ ክርስቲያን ወደ ህንፃው እየሄድን ነው ያለነው።